ክርስቶስን ለስጋዊ ፍላጎታቸው ፈልገው የሚከተሉ ክርስቲያኖች፣ የስሜት ክርስቲያኖች ተመልከቱ። ወሰሪቆ ፀሐይ መጽልኦ ወየብሰ ያለው ጌታ ፀሐይ በድቡሽት ላይ የበቀለ ነበረ። ፀሐይ በወጣ ጊዜ እሱ ምን አለ ነው የሚለው? ደረቀ። በጭንጫ ላይ የደረቀው የበቀለው ደረቀ። እስመ አልቦ እመቅ ለመሬቱ ለምድሩ ጥልቀት አልነበረውምና በጭንጫ ላይ የወደቀው ዘር ደረቀ ይላል። ይህ ለምድሩ ጥልቀት አልነበረውም፣ በጭንጫ ላይ የወደቀው ዘር ደረቀ የተባለ ስር ይዘው የማይከተሉ ክርስቲያኖች ናቸው። ስሜታዊ ክርስቲያኖች፣ ስራ የማይሰሩበት ሰምተው ቁጭ የሚሉት። አሁን እኮ ስንቱ ሰው መሰላችሁ በእውነት እግዚአብሔርን እየዘበተበት ያለ ማለት። በእግዚአብሔር የሚዘበት ታውቃላችሁ? ቅዱስ ጳውሎስ ምን እንደሚል ታውቃላችሁ? ስሙ፣ ልብ በሉ፣ እግዚአብሔር አይዘበትበትም ይላል። እስኪ ሁላችሁ እግዚአብሔር አይዘበትበትም በሉ። እግዚአብሔር ምን አይልበትም? በእግዚአብሔር ይዘብታል ብዙ ሰው። በቃ እዚህ በዚህ መታየት መስላም እንዲያ ማለት እንዲያ ማለት እንዲያ ማለት ምን ማለት በየቦታው በቃ እንዲሁ ሰው የማስተባበር ሱስ ያለበት ስንት ሰው አለ። በስራ የማይገኝ፣ ውዳሴ ማርያም የማይደግም፣ ንስሐ አባት የማይዝ፣ የማይቆርብ፣ ጆሮ የሰባ ልቦሙኒ ከንቱ ልቡ ልክስክስ ነገርን የተሞላ ስንት ሰው አለ። እንዲህ አይነቱን ሰው ነው። እንዲህ አይነቶችን አለ በፍጹም ማራቸው አላለም ቅዱስ ዳዊት። ኮንኖሙ እግዚኦ ወይደቁ በውዴቶሙ፣ አቤቱ እንዲህ ያሉትን የሚሸነግሉ እታይ እታይ የሚሉትን ከልባቸው የስንዴ ቅንጣት ያልበቀለባቸውን እንዲህ ያሉትን ፍረድባቸው። ቃሉ መፋረጃ ቢሆን እንጂ ለእንዲህ አይነት ሰው ምንም እየሰራ ለማያስተምር፣ እየሰራ ለማይማር፣ ለመምህርነት ብቻ ሳይሆን እየሰራ ለማይማር ክርስቲያን ጭምር ነው። እግዚአብሔር እንድንሰራ ኃይል ይስጠን። ስለዚህ ስሩ፣ ለእውነቴ ነው። መለወጥ ይገባል። እንድንለወጥ አስበን መማር ይገባል። እንዲህ አይነቱን ነበረ። ልባቸው ከንቱ ነው። የሚማሩት ለከንቱ ብለው ነውና ማለት ለስሜት ደስ ይበለኝ ብለው ይማራሉ። እንዲሁ መስማት ደስ ስለሚላቸው ይማራሉ። አንዳንዶቹ ሊያጣሙ ይማራሉ። ከዛ ምን አለ? ልቦሙኒ ከንቱ ካልዋለ ከመ መቃብር ክሱት ጎራይቶ፣ ጉሮሯቸው የተከፈተ መቃብር ነው። እንዲህ ያለው ምን ማለት ነው? በሁለት ነው የሚተረጉመው። ልባቸው ጉሮሯቸው እንደተከፈተ መቃብር ነው። ሶስት መሰረታዊ ትርጉሞች አሉት። አንደኛ መቃብር በቃኝ በቃኝ ብሎ ያውቃል? እስከዛሬ ድረስ መቃብር ሞልቶ ያውቃል? የአንድ ሰው መቃብር ይሞላል እንዳትል፣ ጠቅላላ መቃብር ነው። መቃብር ሞልቶ ያውቃል? መቃብር ቢቀበል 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 በቃኝ እንደማይል ኃጢአትን በቃኝ የማይሉ ሰዎች ናቸው። እንዲህ አይነት ሰዎች ኃጢአት በቃኝ፣ አምና በደልኩ፣ ትናንት በደልኩ፣ የዛሬ ወር በደልኩ፣ 5 ዓመት በደልኩ፣ 10 ዓመት በደልኩ፣ 10 ዓመት ቂም ያዝኩ፣ 10 ዓመት አመነዘርኩ ብለው በቃኝ የማይሉ ሰዎች ከመ መቃብር ክሱት ጎራይቶ ጉሮሯቸው እንደተከፈተ መቃብር ነው። እነዚህ ምን ይጠብቃቸዋል? ኮንኖሙ እግዚኦ፣ አቤቱ ፍረድባቸውና ይውደቁ ይላል። መፋረጃ እንዳይሆን ኃጢአትን በቃኝ ማለት አለብን። አሁን አብይ ጾም መጥቷል። ከዛሬ ዓርብ ጀምሮ ሁላችሁ የለመድነውን ልማድ ማቆም ይጠበቅብናል። ለዚህም እግዚአብሔር አቤቱ ከልማድ ኃጢአት አውጣኝ አይደለ? ሲሰርቅ የነበረ እንግዲህ አይስረቅ፣ ሲያመነዝር የነበረ እንግዲህ አያመንዝር። አከለክሙ መዋዕለ ዘኀለፈ፣ እንግዲህ ያለፈው ዘመን ይበቃችኋል። ዘገበርክሙ ፈቃዶሙ ለአሕዛብ፣ የአሕዛብን ግብር የሰራችሁበት ስክረተ ተመልከቱ፣ ወዝሙተ ወስታየ ዘእንበለ ግዕዝ፣ ስካርን፣ ያለመጠን መጠጣትን፣ ወድቆ ማደርን፣ ዝሙትን ያደረጋችሁበት ያለፈው ዘመን በቃችሁ አለ ቅዱስ ጴጥሮስ። ተቀነዩ ለእግዚአብሔር ይባላል። እንግዲህ ነገሮች እንግዲህ በላችሁ ጠጣችሁ፣ እንግዲህ ለእግዚአብሔር ተገዙ። በቃኝ ማለት እንዴት በጎ ሀብት መሰላችሁ? ለሰው ልጅ በጎ እንደው ሀብት የት እንደሚገኝ ታውቃለህ ይላል ቅዱስ ኤፍሬም። ሀብት የት እንደሚገኝ ታውቃለህ ይላል። የሀብት እናት ድህነት ናት ይላል። የሀብት እናት ምንድን ናት? እስኪ ንገሩ፣ በሉ ንገሩኝ እንጂ። በቃኝ ማለት የሀብት እናት ናት። ምክንያቱም ክርስቶስ እኛን ሀብት ለማድረግ ምን ሆኖ ነው የመጣው? ድሃ ሆኖ ነው የመጣው። አንዴ ርእሶ እምኩሉ እንዘ ባዕድ ውእቱ እምኩሉ፣ ከሁሉ ባለጸጋ ሲሆን ተመልከቱ፣ ራሱን ስለ እናንተ ድሃ አደረገ። ከመ ትብዓሉ አንትሙ በንዴተ ዚአሁ፣ በእሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋ ሲሆን ባለጸጋው ስለ እናንተ ራሱን ድሃ አደረገ።
የሀብት ምንጩ ድህነት ነው። ሀብትን የናቃት ያገኛታል። ስለዚህ ተመልከቱ፣ ሀብትንም በቃኝ ማለት መስራትና በቃኝ ማለት ልዩነት አለ። ሀብት ኃጢአት ነው አላልኳችሁም። ሊቁ ቅዱስ ዮሐንስ አፈወርቅም ብሏል፣ እኛ ሀብትን አናወግዝም፣ በሀብት ምክንያት የሚመጣውን ትዕቢትና ስግብግብነት ግን እናወግዛለን። ሀብት ለክርስቲያኖች ውጉዝ አይደለም። ሀብታም መሆን ኃጢአት አይደለም። እጁን እግር አድርጎ ሰው መስራት አለበት፣ ማግኘት ይጠበቅባቸዋል። ገንዘብ ላወቀበት ለሰማይ ቤት ድልድይ ነው ላወቀበት፣ ላላወቀበት ደግሞ አስሮ ሲኦል የሚያወርድ ሰንሰለት ነው እና መስራት አለበት። ክርስቲያኖች ሀብታም መሆን አለባቸው። ድህነት የክርስቲያን መመሪያው አይደለም። የመንፈስ ድህነት ግን የተፈቀደ ነው። የመንፈስ ድህነት ማለት ምን ማለት ነው? የያዙትን ይዞ እግዚአብሔር ማገልገል እንጂ የሌለንን ነገር ቢኖረን እያልን እየተመኘን በስሜት ማዕበል እየዋኘን ከእግዚአብሔር አገልግሎት ማስወገድ የለብንም። ሲኖረኝ እመጸውታለሁ፣ ሲኖረኝ እቆርባለሁ፣ ሲኖረኝ እጸልያለሁ፣ ሲኖረኝ እሰግዳለሁ፣ ሲኖረኝ እንዲህ የሚሆን ነገር የለም። ባለ ነገር እግዚአብሔርን ካላገለገልከው ቢኖርም እንደማታገለግለው ምልክቱ ያው ነው። አንድ ሰዓት እያለ ካላገለገልከው 100 ዓመት ቢሰጥህም አታገለግልም። አንድ ብር እያለ ካላገለገልከው 1 ሚሊዮን ቢኖርህም አታገለግልም። ያለን ይዞ ለእግዚአብሔር ማገልገል። እግዚአብሔር የገንዘብ ድሃ አይደለም። ያለውን ይዞ የሚከተለውን ይፈልጋል። ታማኝ ኦ ገብር ኄር ወገብር ምእመን ዲበ ኅዳጥ ምእመነ ኮንከ ወዲበ ብዙኅ እሰይመከ። አንተ ታናሽ ባሪያ በጥቂቱ ታምነሃልና በብዙ እሾምሃለሁ። በጠማማ ጎጆ ታምነሃልና በብርሃን ቤት እሾምሃለሁ። በጥርኝ ውሃ ታምነሃል፣ የሕይወት ውሃ እሰጥሃለሁ። በቁራሽ እንጀራ ታምነህ ከዕለት ዕለት ራስህ ከፍለህ ለድሆች ራርተሃል፣ እኔ የሕይወት እንጀራ እሰጥሃለሁ። አንተ በሚቀደድ ልብስ ታምነህ ባልንጀራህን የተራቆተውን አስበሃል፣ እኔ የበረሃን ልብስ አለብስሃለሁ። በአጭር ዘመንህ ታምነሃል፣ በረጅም ዘመን በመንግሥተ ሰማያት አሳርፍሃለሁ። በጥቂት ታምነሃል፣ ብዙ እሰጥሃለሁ ያለው እሱ ነው። በሚደክም ሥጋ አገልግለኸኛል፣ ኃይል ባለው ዓለም እሾምሃለሁ። በጥቂት ሕጹረ መዋዕል በምትሆን ፈያታዊ ዘየማን እኮ እግዚአብሔር ፈያታዊ ዘየማን እግዚአብሔር ደስ ያሰኘው ስንት ሰዓት ነው? ስንት ሰዓት? 3 ሰዓት። ከ3 ሰዓት ጥቂቷ ነው። በጥቂቷ ከ3 ሰዓቱ ሙሉውን አላገለገለበትም። ከ3 ሰዓቷም ጥቂቷን ንስሐ ገባባት። እስኪያይ ድረስ እስኪረዳ ድረስ እሱም ቢሆን ቆየና አየ። ክርስቶስን በመንግስቱ አየው። አብሮት ተሰቅሏል። በመከራ ዘመን የክርስቶስን መንግስት የሚያይ ዓይን ያለው ክርስቲያን የታደለ ነው። መከራ አይቶ ክርስቶስን ያልተሰናከለበት ማለት ነው። እንዴ እውነት አምላክ ከሆነ ለምን ይሰቀላል? እስቲ ለምን አሸንፎ አምልጦ አይሄድም? ለምን ከመስቀል አይወርድም? የማይል ሰው ክርስቶስ ተሰቅሎ እያየ ግን በሰማይ ከዋክብት ሲረግፉ የሚያይ መሸነፍ የማይመስለው የክርስቶስ መሰቀል አውቆ ድካማችን ለማራቅ ብሎ የደከመው እንጂ መድከም እንዳልሆነ የሚረዳ እንደሱ ዓይን ያለው በዛች ጊዜ መንግሥተ ሰማያት ናቸው። ጠቢብ ብእሲ በፍትሐ ኅብስት ይሳየጣል በመንግሥተ እግዚአብሔር ይላል ማር ይስሐቅ። ጥበበኛ ሰው በቁራሽ እንጀራ መንግሥተ ሰማያትን ያህል ሀገር ይገዛል። እስኪ በሉ ጥበበኛ ሰው በሉ በቁራሽ እንጀራ ማንን ይገዛል? መንግሥተ ሰማያትን ያህል ሀገር ይዋጃታል። መንግሥተ ሰማያትን ያህል ጠቢብ ብእሲ በፍትሐ ኅብስት ይሳየጣል በመንግሥተ እግዚአብሔር። ጠቢብ ሰው በቁራሽ እንጀራ፣ ሞኝ ሰው ግን በሚሊዮን በቢሊዮን ነገሩ አያውቅበትም። ከማታውቁበት ብዙ ነገር እግዚአብሔር የምታውቁበት ትንሽ ነገር ይስጣችሁ። እኔ እውነቴን ነው የምናገር። የማያውቁበት ብዙ ነገር አይርባ እና እንዲያውም ሊቁ ቅዱስ ዮሐንስ አፈወርቅ ጌታዬ አንተ የምትከፋበትንና የማላውቅበትን ሀብት ስላልሰጠኝ እጅግ አድርጌ አመሰግናለሁ በል። የማስከፋበት ነገር ከሆነ አትስጠኝ። ልጅም ቢሆን የሚከፋብህ ነገር አንተን የሚያስከፋ ልጅም ቢሆን እንኳን አልሰጠኝ። መካን አደረገ ብሎ ሰው ይወጣ ይወርዳል። የሚከፋበት እንደ አንዱ ንጉሥ እኮ ነበረ። እግዚአብሔር ልጅ ስጠኝ፣ ልጅ ስጠኝ፣ አግባ ነው ያሉት እንጂ አግባ አሉት። አላገባም፣ አግባ አላገባም፣ ሰዎቹ አግባ እሱ አላገባም ሲል ነው። እኔ ድንግል ነኝ እግዚአብሔር ማገልገል ነው እፈልጋለሁ። አላገባም ሲል አይ ሰዎች አግባ ሲቸግረው ሰዎች አንዳንድ ሰው አንዳንድ በግን ሰውን አግባ ብሎ መምከር ጥሩ ነው አይደል? ግን አንዳንድ ጊዜ ደግሞ የሰውን ችግር እንደዚህ ብሎ ሳያውቁ እንዲሁ ግን ለምንድን ነው ዘመንህን የምትገፋ አይባልም። የሰውየውን ቁስል የባስ ነክቶ በቁስሉ ላይ ጥዝጣዜ መጨመር ነው የሚሆነው ማለት ነው። ሰው ምን ውስጥ እንዳለ አይታወቅም። ዝም ብሎ ሰው የምናጨናንቀው ሰው አለ። በቃ ቸግሮት አልሆነለት ብሎ ማግባት እያለፈ እግዚአብሔርን ሰውየው ራሱ ምን አለ አቻ የሚሰለኝ ምን አድርጌ ነው እያለ ሰውየው እያማረረ ባለበት ጭራሽ እሳቱ ላይ እንጨት መቀመጥ ለምንድን ነው ግን አንተ እንደው ቁመህ የምትቀር ብሎ ሰው ደግሞ ያባብስበታል። እና አንዳንድ ጊዜ ሰው እንደሱም ማለት አይገባም። ቀስ ብሎ አላችሁ የላችሁ ሲያጨናንቁት ወደ እመቤታችን ሄዶ ጸለየ ከስዕሏ። እኔ ማግባት አልፈልግም፣ ሰዎቹ ደግሞ አግባኝ ምንድን ነው ይሄ ነገር ይላታል። የእነሱ ነው ወይስ የእግዚአብሔር ነው ወይስ የሰይጣን ነው? ምን አለች? አይ አንተ እግዚአብሔር የወደደልህ ድንግልና ነው፣ ድንግልና ነው ፈቅዶልሃል። ግን ሰዎቹም ከሰው ከራሳቸው ነው እንጂ የሰይጣን ማለት። ስለዚህ ሐሳቡ የእግዚአብሔርም አይደለም የሰይጣንም አይደለም የራሳቸው ነው። ይኸውላችሁ ሁል ጊዜ ክፉ ሐሳብ የሰይጣን አይደለም፣ በጎ ሐሳብ የእግዚአብሔር ብቻ አይደለም። ሰምታችኋል አይደለም? ስንት አይነት ሐሳብ አለ? ሶስት። የማን የማን? የእግዚአብሔር እሺ፣ የሰው እሺ፣ አቤት የማን? የሰይጣን አለ። ስለዚህ ሰው ግደል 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 ባለ ጊዜ ሰይጣን ነው አይባልም። እንደዚያ ቢሆን ኖሮ ሰው ሰውን ሲገድለው ሰይጣን ይፈረድበት ነበር እንጂ ሰው ሊፈረድበት አይገባም ነበር ማለት ነው። ስለዚህ ተመልከቱ፣ ሰው ግደል የሚለው ሐሳብ የራሱ ነው። ሰይጣን በዳሪ ሆኖ ሊዘራ ይችላል፣ ማስገደል ግን አይችልም። እንደገና ደግሞ ደግ ሐሳብም ሁልጊዜ እግዚአብሔር አይደለም። ደግ ሐሳብ ሁልጊዜ እግዚአብሔር አይደለም። ለምን ብትሉኝ ደግ ሐሳብ ሁልጊዜ እግዚአብሔር ከሆነ እኔ ደግ ባላሰብኩ ሰዓት እግዚአብሔር ስላሳሰበኝ ስለሆነ ተጠያቂው እግዚአብሔር ነው ማለት ነው። ገብቷችኋል አይደለም? ስለዚህ ደግ ሐሳብም የራስ ነው። እግዚአብሔርም የደግ ሐሳብን ጅማሬ ይዞ ያሳድጋል። ሰይጣንም ያዛቆነ ሰይጣን ሳያቀስ አይቀርም እንደሚባለው የተጀመረን ክፋት ያሳድጋል ሰይጣንም፣ እግዚአብሔርም የተጀመረን ጽድቅ ያሳድጋል፣ ጉልበት ይሰጣል ማለት ነው። እንዲህ ብሎ በሚኖርበት ሰዓት ለምንድን ነው ታዲያ እግዚአብሔር ጋብቻ የከለከለ ይችላል? ቀጣዩ ዘመን ክፉ ዘመን ነው። አንተ ትልቅ ሰው ነህ። ሰው መከራ አልችል ብሎ የሚክድበት ዘመን ስለሆነ የአንተ ልጆች ተወልደው እንዳይክዱብህ ይቅሩብህ፣ ክደው ከሚያስፈርዱብህ ይቅሩብህ። የመከራ ዘመን ስለሚመጣ ልጆች ደካማ ናቸው፣ አይቻል አይቋቋሙትምና ሳይወለዱ ይቅሩ። በአንተ ጸሎት ክፉ ሰው ያልተፈለገ ልጅ ይሰጠዋል። ይገርማቸዋል። ጠማማ ልጅ ይሰጠዋል፣ ከሱ ክፋት የተነሳ ማለት ነው። ደግ ሰው ግን ልጁ ጠማማ ከሆነ የሚሆን ከሆነ ጠማማ ልጅ አትስጠኝ ሲል ስለሱ ጸሎት ጠማማ ልጅ እንዳይወለድ ያደርግለታል እግዚአብሔር። ስለዚህ ይቅርብ ብዬ ነው ተባለ፣ በዚያ ቀረለት እና በጎ ነገርም ከሰው ይመነጫል፣ ደግ ነገርም ከሰው ይመነጫል። እንግዲህ በቃኝ ማለት ያለኝ ነገር ይበቃኛል ብሎ መኖር በጎ ሀብት ነው። እንኳን አልሰጠኸኝ ማለት እሱ ነው። እና ባላችሁ ነገር እግዚአብሔር ታምናችሁ ተገኙ። እሱ ነው አንዱ። ኃጢአትንም በቃኝ እንበል፣ ጊዜንም በቃኝ ማለት ይገባል። ጊዜን በቃኝ ማለት ሰይጣን በጣም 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 እንዴት ያለ ጥበበኛ መሰላችሁ! እድሜያችን አጭር እንደሆነ ያውቃል። የሰው እድሜው 70 80 እንደሆነ ስለሚያውቅ ነግ ሰልስት ሲሉ የሰው እድሜው አጭር ነውና ንስሐ ሳይገቡ ቢሞቱልኝ ድንገት ያደርግና ንስሐው ምን ያደርገዋል? ነገ ነገ የሚቀጥለው ዓመት የሚቀጥለው ዓመት ድንገት ቢሞትልኝ ብሎ ማለት ነው። ንስሐ ሳይገባ ቢሞትልኝ ማን ያውቃል ብሎ መጀመሪያ ስለ ንስሐ እንዳይሰማ ያደርገዋል። አውቆ ሰው አይሰማም። ጎበዝ የሚሰማ ልብ ይስጠን። አይሰማም እኮ ሰው አሁን እርጉዝ በቃ ብሎ አይ በቃላት አከራው መናገር ራሱ ፈጽሞ የሚቻል አይደለም። ደግሞ የማይሰማው ምን ሰው መሰላችሁ? ከቤቱ የሚኖር ሰው አይሰማም። ተጨልጦ ተገርኝቶ በቃ አይሰማም። አሁን ጽዋ ማህበር አይማርም፣ ሰንበት ተማሪ አይማርም፣ አይማርም። በቃ ማስተባበር ነው። ማስተባበር ምን ማለት ያልኳችሁ? በቃ ማስተባበር፣ በዚህ ተነሱ፣ በዚህ ቁጭ በሉ፣ በዚህ ቀኑ፣ በዚህ እንትን ማስታወቂያ መለጠፍ በቃ ይሄ ነው። እኔ እንዲሁ አንድ አባት ምን አሉ መሰላችሁ? ጌታዬ እንዲሁ ቀድሼ እንድሞት አብቃኛል። ቄስ እኮ ናቸው እንዴ! ሁልጊዜ እየቀደሱ ምኑ ነው ምን አሞታል እንዴ? ሁልጊዜ እየቀደሱ አለም ሲባል ሁልጊዜ የምቀድስ ለደሞዜ ብዬና ሰበካ ጉባኤ ፈርቼ ነው፣ ለነፍሴ ብዬ ቀድሼ ለመሞት አብቃኝ ብሏል። በእውነቱ ማለት ነው።
እና ሰው በቃ አገልግሎት የሽፋን አገልግሎት፣ የኑሮ አገልግሎት ፈጽሞ ጠፋ። ሰው ደግሞ እየጠፋ መሆኑ ምልክቱ ቃል እግዚአብሔር አለመስማቱ። እየጠፋ የመሆኑ ምልክት ቃል እግዚአብሔር። ለጥፋት የተዘጋጀች ከተማ ነጋሪት ቢጎሰምባት አትሰማም አይደል? አሁን ሰው ይጋደላል፣ እዚህ ይጋደላል፣ ይሞታል። እዛ ሰው ምን ያደርጋል ይችላል? ይጋደል ይጋደልና ምን ይመጣሉ? ሰው ሲሞት ይመጣሉ። አባቶች እባካችሁ ወጣቶችን አስተምሩ። መቼ መጥቶ ነው የምናስተምረው? አንዳንዱ አይመጣም፣ ሁለተኛ ደግሞ መጥቶም አይሰማም። እኔ እንገራችሁ እግዚአብሔር ፈቅዶ አንድ ጊዜ ኢየሩሳሌም ሄጄ ነበርና አንድ ሰው መጥቶ እንዲህ አለ፣ አባ ኢየሩሳሌም በመምጣትዎት ምን ተሰማዎት አለ። እኔ ምንም አልተሰማኝም። ምክንያቱም ጉዳዩ ኢየሩሳሌም መሄድ አይደለም። ልቤ ሄዶ ከሆነ ይምረኛል፣ ካልሆነ ግን ኢየሩሳሌም የነበሩ አይደል ክርስቶስን የሰቀሉት? ኢየሩሳሌም ሆኖ ክርስቶስን መስቀል አለ። በመቅረብ አይደለም መዳን ማለት። ሰው እንኳን ኢየሩሳሌም ሆኖ ሰማይ ሆኖም ላይድን ይችላል። ያልዳነ የለም ሰማይ ውስጥ። ዲያብሎስ የት ነው የነበረው? ስለዚህ በኑሮ በቦታ ቤተክርስቲያን ግቢ ውስጥ በመሰብሰብ አዳራሽ ውስጥ በመኖር ሰው ሊድን አይችልም። ከሦስቱ ሰማያት በአንዱ የነበረው ወድቋል። መቅደስ ውስጥ በመኖር ሰው ሊድን አይችልም። መቅደስ ውስጥ ለመቅደስ የሚገባው ስራ በመስራት። እስኪ ሂዱና እናንተ እስኪ ፍርድ ቤት ሂዱና ቁማችሁ ዋሉና ዳኛ ትሆናላችሁ? እንኳን ዳኛ የዳኛ ተላላኪ መሆን ትችላላችሁ? አልተቀጠርክም። ስላልተቀጠርክ ዳኛ መሆን አትችልም በፍጹም። ሂዱና እስኪ ሐኪም ቤት ዋሉ፣ ዶክተር ትሆኑ እንደሆነ አትሆኑም። የባስ በሽታ ይዛችሁ ነው የምትመጡት። እኔ እመቤቴን ከልቤ ነው። ቤተክርስቲያን መጥቶ የቤተክርስቲያን ስራ የማይሰራ ሰው ቤተክርስቲያኑ በሽታ ነው ይዞ የሚሄድ። ኋላ ሌላ ጊዜ እንዳይመክሩት እኔ እኮ የኔ ዓመት እንትን ነበር እንደዚያ ነበር እያለ አይሰማም። የተለሰነ መቃብር ነው። ቆይ ዝቅ ብለን እናመጣዋለን። እዚያው ቅዱስ ዳዊት ያለው እና አለመስማት ጆሮ ድፍን ያለ ወይ ጉድ! የጥፋት መጀመሪያው ምንድን ነው ሲባሉ አባቶቻችን ቃለ እግዚአብሔርን መጥገብ። ቃለ እግዚአብሔር ማለት መጥገብ ማለት ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ እኔ የምበላው ምግብ አይጥመኝም ይላል። የሆነ ባለጸጋ ነው። ለምንድን ነው የማይጥምህ? ሳይርብህ እየበላሁ ነው ይላል። ስለዚህ እንዲጣፍጥ ምን መሆን አለበት? አቤት መራብ በሉ እንጂ። አቤት መራብ። አሁን ሰሞኑንስ እንዲያው ሽሮ አስጠላኝ ይላል አንዳንድ ሰው፣ ወይ ድንች ወጥ አስጠላኝ ይላል፣ ወይ ቆሎ አስጠላኝ ይላል። ምን ማለት ነው? ይሄ ሰው ጦሙን በደንብ አድርጎ ፈትልኮ ማዋል ነው። ማታ በደንብ ይበላዋል። በዚያው ደግሞ አንድ ሰው አልርበው ካለ የምን ምልክት ነው? ታሟል ማለት ነው። አንድ ሰው አልርበው ካለ ታሟል። ከራበው ጤነኛ ነው ይሄ ሰው ማለት ነው። እንዲሁ ታሞ የከረመ ሰው እኮ እስቲ ትንሽ ውሃ ስጡኝ ሲል ቤተሰቡ ይላል ተመስገን እየተሻለው ነው። ያችሁ መራብ የጤነኛነት ምልክት። ስኳር እናምጣ፣ አይ እንዳታሳዩ። ማር እናምጣ፣ እንዳታሳዩ። በወጥ እንጀራ እንስጥ፣ እንዳታሳዩ። ቂጣ እናምጣ፣ እንዳታሳዩ። ቆሎ ይሄ ሰው ምን ነው? ኧረ ተው ታሟል በል እንጂ። አንድ ሰው ቃለ እግዚአብሔር አልርበው ካለ ምን ሆኗል? ታሟል ማለት ነው። ይህ ሰው በቃኝ መስራት ነው ያቃተኝ እንጂ አውቄያለሁ፣ ተምሬያለሁ፣ ብዙ ቀን ተሰብኬያለሁ፣ ሰምቻለሁ የሚል ሰው ከሆነ እንዲህ ያለ ሰው ታሟል ማለት ነው። በእውነት እንዲህ ያለ ሰው በሽተኛ ነው። እንዲህ ያለ ሰው ፈጽሞ መዳኛም አይችልም። የእግዚአብሔርን ጥሪ እምቢ ብሏልና እሺ ለማለት ያብቃን እግዚአብሔር እና በቃኝ ጊዜንም በቃኝ ብለን ባለን ሰዓት እንድናገለግል አምላከ ቅዱሳን ይርዳን። ኃጢአትን በቃኝ አይሉ። ሌላው መቃብር የምን ጌጥ ነው ያለው? አቤት የአፋ ጌጥ ነው። እስኪ የአፋ ጌጥ በሉ በሉ። የምን ጌጥ ነው ያለው? የአፋ ጌጥ ነው። አፋ ጌጥ ክፉ ነገሩ ሲከፍቱት ነው የሚገኝ፣ ሲከፍቱት ይገኛል። የአፋና የቀለም ጌጥ ግን አለ እና እሱ ምንድን ነው መሰላችሁ? ይሄ እኔ ደግሞ እነዚህ ቅድም እንዳልነው ተያያዥ ነው። በእርግጥ ቅድም እንዳልነው አፋዊ ምን እንበለው በእናንተ ቋንቋ አፋዊ መጊያጊያጥ ማሸብረቅ ወይም አፋዊ ፕሮቶኮል ማለት ነው።
በእናንተ ቋንቋ ማለት ነው። ፕሮቶኮል አሁን ወጣቱ የሚጋደል፣ የሚደባደብ፣ የሚዘሙት ጥምቀት ሲመጣ ምንድን ነው የሚያተኩረው? ምንድን ነው የሚያተኩረው? አንድ አይነት የቀበሌ ምናምን ወጣቶች አንድ አይነት ሸሚዝ፣ የቀበሌ ምናምን ምናምን አንድ አይነት እንትን፣ የቀበሌ እንትን እንትን አንድ አይነት፣ ውስጣቸው ግን አንድ አይነት አይደለም። አንድ አይነት አይደለም። ስለዚህ ነው እነዚህ ሰዎች ጉሮሯቸው እንደተከፈተ መቃብር ነው። አንደኛ ኃጢአት ዘንድሮ በቃኝ አይሉም። ሁለተኛ ገንዘብ በቃኝ አይሉም። አንድ መቃብር በቃኝ እንደማይሉ። ሁለተኛ አፋዊ ነገሮች ላይ ነው። ጥምቀት መጣ ነጠላ ልጠባት፣ እሱም ጥሩ ነው መቼም ተመስገን ነው። ዝም ብሎ ጅል መስሎ ከመዋልም ማለት ነው። ጥምቀት መጣ እንትን ላሰፋ፣ ጥምቀት መጣ እንደዚህ መንገዱ ይታጠባል። እንደው ሲያሳዝን አስፋልቱ አይጸድቅ፣ በሳሙና ይታጠባል። እንትኖች ይለጣጠፍባቸዋል፣ ፖሉ ይለጠፍበታል። ይኸው ባለፈው መቼ የተለጠፈ ነው እሱ ላይ ያለ ሲሚንቶ ላይ መስቀል እወቅ መስቀል ተለጥፎበታል። ጎዳናው ሁሉ ሽብርቅ ይላል። እኛ ግን ሰውነታችን ጥቁር ያለ ሲገር ስትከፍተውሳ አጥንቱ ተልከስክሶ እዚሁ ፈሶ ይገኛል። አጥንቱ ተልከስክሶ ለዓይን የከፋ ለአፍንጫ የከረፋ የሆነ ይገኛል። ለእግዚአብሔር የከረፋ ሕይወት አለ። ግን እዚያ ስን በቃ መዘመር በቃ ማሸብረቅ እንዲህ ያለ ሕይወት እግዚአብሔር አይስጣችሁ። እውነቴን ነው። አሁን ወደ ውስጥ ማሰብ የምንችልበት ጊዜ ነው። ወደ ውስጥ ማሰብ የምንጀምርበት ጊዜ ነው። የእውነቴን ነው የምነግራችሁ። ለራሳችሁ አስቡለት። እየጠፋን ነው። አፋዊ ጉዳዮች ላይ አፋዊ ነገሮች ላይ እያተኮር ውሳጣዊ ነገር ላይ የለም። እስኪ አሁን እዚህ አንድ አቅማዳ ባመጣ፣ አቅማዳ ታውቃላችሁ? አቅማዳ እዚያ አንድ አቅማዳ እዚያ አምጥቼ ባቆመው ከውስጥ ምን እንምላው? አንድ ነገር ሽምብራሽ ጾም ስለመጣ ሽምብራ የሚያስበው እኮ አይደለም፣ ችግር የለም። ብቻ የድሮውን ነው። ሽምብራ ውስጥ ብንሞላው እሱን ስናነሳ ስናነሳ 1 ኪሎ ስንቀንስ 1 ኪሎ ስንቀንስ ምን እያለ ነው የሚሄደው? አቤት እየቀነሰ እየቀነሰ ብቻ አይደለም፣ አቅማዳው ምን እያደረገ ነው? እየተሸበሸበ ይሄዳል አይደል? እየተሸበሸበ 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 መጨረሻ ላይ ውስጥ ያለው ነገር ሲያልቅ አቅማዳው ነው ኧረ በሉ ይወድቃል አይደል? ይታጠፋል። ሰው እንደዚህ ያለ ሰው ሲበላ ሲበላ ቀጥ ብሎ ይቆማል፣ ይሰራል። አንድ አባት አይደሉ እህል ከቀመሱ አጥተው ብዙ ቀን ሰነበቱና ልሰግድ ልስገድ ቢሉ ወዴት፣ ሊጸልይ ቢሉ ልጹም ቢሉ ወዴት፣ ልጸልይ ላንብብ ቢሉ ወዴት መጽሐፍ ብለው ትንሽ ሲበሉ ጠንከር ብለው ፈተት ብለው መጽሐፍ ላይ እክል ይሴባከ እኔ ሳይሆን ለካ ድሮ የሚያመሰግን እንጀራ ነው፣ ድሮም የሚያመሰግን ለካ እንጀራ ነው ብለው ተናግረዋል። እንደሱ ሰው አቅም ያጣል አይደል? ልክ እንደዚህ ደግሞ ተመልከቱ። 3 ቀን 4 ቀን ሳትበሉ ብታድሩ እንደምትወድቁት ሰው ቃለ እግዚአብሔር ነፍሱ ተመልከቱ ምንድን ነው? ሲሲታ ለነፍስ ቃላቲሁ ለእግዚአብሔር ነው የሚለው ቅዱስ ቄርሎስ ለጰላዲዮስ በላከለት መልእክቱ የነፍስ ምግቧ የእግዚአብሔር ቃል ነው። እስኪ በሉ የነፍስ ምግቧ በሉ ምንድን ነው? ልክ ተመልከቱ፣ ልክ እንደ ራት ልክ እንደ ምሳ አንድ ቀን ባደርን ቁጥር እንደምንደክመው ነፍሳችን እየደከመች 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 መጨረሻ ላይ ማለቅ ደረጃ ይደርሳል። እዚያ በኋላ ሲያልቅ ተንጠፍጥፎ ቃል እግዚአብሔር ሲያልቅ ከኛ ምን ሆነ? መውደቅ። መውደቅ ማለት በዝሙት መውደቅ፣ በነፍስ መግደል መውደቅ፣ በስርቆት መውደቅ፣ በሱስ መውደቅ። ቃል እግዚአብሔር ግን ሁልጊዜ ስንሰማ ስንስና ኃይል እያገኘን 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 እንቆማለን ነው። ውድቀት ተመልከቱ፣ ተሸብሽቦ የነበረውን አቅማዳ ስንጨምር አንድ ስንጨምር ከፍ፣ አንድ ስንጨምር ከፍ፣ 1 ኪሎ ስንጨምር ከፍ እንደሚለው አንድ ቀን ስንማር ሰውነታችን እየቆመ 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 ከውድቀታችን አፈፍ ብለን ፍጹም መነሳት የምንችለው ቃል እግዚአብሔር ስንማር ነው። እንዲህ ያለው ነው የሚያስፈልገን ማለት ነው እንጂ የውስጥ ምግብ ቃል እግዚአብሔር በሉ፣ ቃል እግዚአብሔር በሉ፣ የውስጥ ምግብ ስጋው ደግሞ በሉ፣ በሉ ስጋው ደግሞ በሉ። የውስጥ ምግብ የምን ምግብ ነው ያልኳችሁ? የውስጥ ምግብ ስጋው ደግሞ ቃል እግዚአብሔር የውስጥ ምግብ ፍቅር ፍቅር በሉ። ማር ይስሐቅ እንዲህ ይላል፣ ፍቅር ያለው ሰው አዘውትሮ ክርስቶስን ሲመገብ ይኖራል ይላል። ፍቅር ያለው ሰው ዘወትር ምግቡ ማን ነው? ቁጡ ሰው ደግሞ ሳይል ቁጡ ሰው ደግሞ እባቦችን በሆዱ ውስጥ ያሳድጋቸዋል ይላል ወግሪስ።
ቁጡ ሰው ከሆዱ ውስጥ ምኖች ይራባሉ? እነማን? እነ ቂም፣ እነ በቀል። ከዛ እነሱ ምን ይሉታል? ይበሉታል። እየነከሱ ከሆዳችሁ ውስጥ እባብ ቢኖር ምን ያደርጋል? አይበለውና እባብ ከሆዳችሁ ውስጥ ቢኖር ምን ያደርጋል? ነው እንጸልይና እንሞክረው። አንዳንድ እባብ ሆዳችሁ ይግባ። ምን የሌለ እባብ አለ። አንዲት ሴትዮ ነበረች፣ ዝሙት እየሰራች ተይ ተይ ብሏት እምቢ አለ። ኧረ ተይ ስለፈጠረሽ፣ ኧረ እግዚአብሔር ቸር ነው። ኧረ የሰነፍ ጥቅስ በምንስ እንዲያ እያለ ስትል አይ አልሰማለች። ሰባኪ ቢላት ማን ትሰማለች? አንድ ቀን እንዲያው ምን ይባላል ሜዳ ላይ ሽንት ልትከፍል ይባላል። በአማርኛ የምናገረው ችግር አለ። ቁጭ ስትል እባብ በማህፀኗ ይገባል። ገብቶ ከሆዷ ውስጥ ተቀመጠ። ከዚያ ወንድ ከወንድ ጋር ስትተኛ ወንዶችን እየነከሰ ይገላቸዋል። ወንዶችን እየነከሰ ይገላል። ወንዶችን እየነከሰ ይገላል። እሷ ደግሞ ግድግዳዋን የሆዷን ግድግዳ እየበላ እየበላ 24 ሰዓት ደም ያስተፋታል። እንደዚህ ሲያሰቃያት ሲያሰቃያት ኖረች። የሚደረገው ጠፋ። ወዴት ይኬድ? የሚደረግ ሲጠፋ አንድ አባት አቡነ ገብረ መንፈስ ቅዱስ ቸር ናቸው፣ አንበሶችን አፍ ዘግተዋልና እሳቸውን ለምኑ ብላት ለመነች። መጋቢት 4 ለመጋቢት 5 ስትጸልይ ስታለቅስ አደረች። ሌሊት አባታችን መንፈቀ ሌሊት ሲሆን እሳቸው መጥተው ውጣ ብለው ወጣ። የሚገርማችሁ የሀገሩ ሰዎች ተሰብስበው ቢጎትቱት የማይቻል ነው። እሷ ግን ብቻዋን ብትጎትተው ጎተተችው። በአቡነ ገብረ መንፈስ ቅዱስ ኃይል ማለት ነው። ኃጢአት በቃኝ የማይል ሰው ብሎ ብሎ ከሆድ ውስጥ እባብ ይገባበታል። እባብ ማለት ምንድን ነው? ነገር፣ ሰላም ማጣት፣ የህሊና ሁከት፣ መረበሽ፣ በልቶ አለመጥገብ፣ ብቸኝነት፣ ሆድ መባስ፣ እንዲህ አይነት ነገሮች ይከሰታሉ እና ቁጡ ይሆናል። ሁልጊዜ ደስታ እናጣታለን። እንዲህ ያሉት ሰዎች ጉሮሯቸው እንደተከፈተ መቃብር ነው ያላቸው እነዚህ ነው። ውስጣቸው የተበላሸ ላያቸው ያማረ፣ በአንደበታቸው የላይኞቹ በአንደበታቸው ጽድቅ የለባቸው፣ የሚናገሩትን አይኖሩም፣ በአፋቸው ደግሞ ብልግና የሚናገሩ ሰዎች ናቸው። ሁለተኞቹ ደግሞ ምን አይነት ሰዎች ናቸው? እነዚህ ደግሞ የተለያያቸው ሁለት ተቃርኖ ሰው ሁለቱን ያስፈርድበታል። አንዳንዶቻችን ምን እንላለን? እገሌ እኮ አፉ ነው እንጂ ደግ ነው እንላለን አይደል? ደግ ነው ግን አፉም ያስፈርዳል። በአፋቸው እውነት አይገኝም። ሞት ወሕይወት ውስተ እደ ልሳን፣ ሕይወትም ሞትም በምላስ እጅ ነው የሚለው ሲራክ። ሕይወትም ሞትም በምላስ እጅ ነው። እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ይፈረድብሃል። ማቴዎስ ምዕራፍ 12 ቁጥር 36 ላይ ማንም ሰው ስለሚናገረው ከንቱ ነገር በፍርድ ቀን መልስ ይሰጥበታል ብሏል ጌታ በወንጌል። ማንም ሰው ስለሚናገረው ከንቱ ነገር በፍርድ ቀን መልስ ይሰጥበታል። እነዚህ አፋቸው ደግሞ ሰው እስመ ሰው እምሰናይ መዝገበ ልቡ ያወፅአ ለሰናይ፣ ከልቡ መልካም መዝገብ መልካም ነገር ያወጣል። ወእምእኪት መዝገበ ልቡ ያወፅአ ለእኪት፣ ከክፉ ልቡ የልቡ መዝገብ ክፋትን አውጥቶ ይናገራል። አንደበታቸው ክፉ የሆኑ መራራ ሰዎችም ይፈረድባቸዋል። ላያቸውን አሳምረው በውስጣቸው ቂም የቋጠሩ ነገረኞች ሰዎችም እነዚህም ደግሞ ይፈረድባቸዋል። እንዲህ ከመሆንም እግዚአብሔር ይሰውረን። ተሸሽገን ክፋት የምንሰራ ሄደን የምንክበሰበስ ጻድቅ ጻድቅ አቦ አቦ መስለን በሰዎች ፊት የምንታይ ሰዎች ጉዳችን ብንሸሽገው ብንሸሽገው አንድ ቀን መቃብር ሲፈርስ አጥንቱ መውጣት እንደማይቻለው አንድ ቀን ጌታ በመዓት የመጣለት ይገለጣል። ጉዳችን አውጥተን ብንናገር ይሻለናል። አሁን ለካህናት ሳናፍር ሳንፈር በጻድቅነት ሰበብ፣ በሊቅነት ሰበብ፣ በአገልጋይነት ሰበብ ሸፍነን የያዝነው በጣም ብዙ ጉዳይ ሰዎች ደግ እንዲሉ በእግዚአብሔር ፊት ስላለን መልካም ስዕል ሳይሆን በሰዎች እንደው የኛ ነገር ምን ይባላል? በሰዎች ፊት ያለው መልካም ስዕል እንዳይበላሽብን በመስጋት በእግዚአብሔር ፊት ያለንን መልካም ስዕል እናበላሸዋለን። በእግዚአብሔር የከፋ ስዕል አለን። በሰዎች ፊት ስላለን መልካም ስዕል በመጠንቀቅ ግን በእግዚአብሔር ፊት ያለው ስዕል ተበላሽቶ ስለሱ አይጨንቀንም። አሁን እንዲሁ ገሌ ይህን ገመናዬን ባማክረው እንዲሁ ምን ይለኛል የሚለው ነገር በሙሉ እንዴት ተክበስብሰን ክርስቶስ ሲመጣ አፍርሶ አፍርሶ ይጥለናል ሁላችን እና ብንመለስ ይሻለናል። ደህና ውላችኋል አይደል?
እግዚአብሔር ይመልሰን ልቡናችን። እሱን ነው። ሌላው መቃብር፣ የመቃብር ሶስተኛው ጠባይ እየነገርኳቸው ነው። ወዳጄ ይላል አሁን ቅዱስ ዮሐንስ አፈወርቅ ዳዊትን ሲተረጉም ይህንን አንቀጽ ሲተረጉም ነው የሚናገረው። አንተ ቤተ መዛግብቱን እንጂ መቃብር እባክህ አትሁን ይላል። እስቲ በሉላችሁ ቤተ መዛግብት ሁን እንጂ ምን አትሁን፣ መቃብር አትሁን። ቤተ መዛግብት ማለት ነው ዕቃ ቤት። እስቲ ዕቃ ቤት በሉ። አቤት ዕቃ ቤት። ዕቃዎች ምን የሚሉበት ነው? ሀ ደህና ሆነው ገብተው የሚበላሹበት፣ ለ ተጠብቀው የሚኖሩበት። ምረጡ። አቤት አቤት። መቃብርሳ ሀ ደህና ሆኖ የገባ ሰው የሚፈርስበት፣ ለ ደህና ሆኖ የሚኖርበት ምንድን ነው? ስለዚህ አንተ ሁለቱን ምረጥ ነው። ክርስቲያን ከሆንክ ሁለቱን ምረጥ፣ ወይ ቤተ መዛግብቱን ወይ መቃብር ቤቱን። መቃብር ማለት የተሰጠውን ነገር የሚያበላሽ ማለት ነው ይላል። እስኪ በሉ የተሰጠውን ነገር በሉ ምንም ያደርግ ነው። ሰውየውን እና አካሉ ሰተነው ገንዘት ጥሩ አድርገን በጥሩ ጨርቅ አድርገን ገንዘት ሰተነው በሶስተኛው ቀን ብንሄድ ምን ይሆናል? ዝም። ምን አድርጎ ነው የሚቆየው? እንደዚያ ነው። የሰጡትን አበላሽቶ የሚገኝ እሱ መቃብር ነው ይላል። መቃብር ስንት መልካም ነገር ተሰጥቶን አበላሽተነዋል። እኛ ሲደርስ መበላሸት፣ እኛ ሲደርስ መበላሸት። ጆሮ መልካም ነገር እኮ ነው አይደለም? ጥሩ ጆሮ አልተሰጠንም? እስኪ ጥሩ ጆሮ በሞት ይበሉ ጥሩ ጆሮ፣ እስኪ ጥሩ ጆሮ። በዚህ ጆሮ አባቶቻችን ማንን ነበር የሰሙበት? እስኪ በእግዚአብሔር በሉ። አሁን ጆሮአችን አትበላሽ። ምን ሰማ እስኪ የምትሰሙትን ነገር ንገሩ። ስንት እንዴት ያለ ዓይን እኮ ሰጥቶናል እግዚአብሔር እኮ። እንዴት ያለ እግዚአብሔር ያዩበት አበላሽተነዋል። እሱ አባቶቻችን እኮ በእውነቱ በባህር ላይ የተራመዱበት በነፋስ የተጫኑበት እግር ተሰጥቶን ነበር። እግራችን ተበላሽቷል። አፋችን ተበላሽቷል። ሰውነት ተበላሽቷል። የተሰጠን የመጀመሪያ ያበላሸነው ምንድን ነው ካላችሁ ሰውነት ነው። ሰውነታችን ያበላሸነው ያረከስነው ሰውነታችን ነው። እግዚአብሔር ንጹሕ ጠባይ ነው። በ40 ቀን በ80 ቀን የሰጠን ንጹሕ ጠባይ ስንወለድ ስንጠመቅ አዲስ ሰው አድርጎ ነው የሰጠን። እኔ ያበላሸሁት ምንድን ነው? እስኪ በሉ በሉላችሁ እኔ በሉ በሉ ምንድን ነው በሉ እንጂ ምን ያበላሸው? ራሴ ነው በሉ። ኧረ በሉ ምናችን ያበላሸሁት? ራሳችን አበላሽተናል። ራሳችን አበላሽተናል። ደግ አድርጎ ፈጠረው ክፉ ሆነ። ለጋስ አድርጎ ፈጠረው ንፉግ ሆነ። ንጹሕ አድርጎ ፈጠረው ዘማውያን ሆነ። ትጉህ አድርጎ ፈጠረው ሰነፍ። ራሱን ያበላሸ ያረከሰ የዝሙት መጫወቻ የሆነ የከንቱ ወሬ መጠራቀሚያ የሆነ የሱስ ማደሪያ የሆነ የእንቅልፍ ሰው የሆነ ራሱን ያበላሸ ሰው የሚባል መቃብር። ድንግልና መልካም ነው። እኛ ሲደርስ ተበላሸ። ክርስትና መልካም ናት። አበው የኖሩባት የጴጥሮስ ክርስትና፣ የአባቶቻችን የሐዋርያት የእነ አቡነ ተክለ ሃይማኖት ክርስትና ሰማይ ሳይከፈት ወስዳ ከመላእክት ጋር ጨምራ ነበር። ከእኛ ሲደርስ ክርስትና ዛገ። ስንት መጻሕፍቱን አበላሸናቸው። ሀገሪቱ የተበላሸች ከኛ ስትደርስ ነው። መልካም ነገር ተሰጥቶት የሚያበላሽ መቃብር ይባላል። ከዚህ ዘመን ትውልድ የበለጠ መቃብር የለም። የሀገሪቱን ታሪክ ቀብረነዋል። የቤተክርስቲያን ታሪክ ተቀብሯል። ምን ያልቀበርነዋል? ጎንደርን ራሱ የቀበርናት አይመስላችሁ? ቅብር ያደርግ በእውነቱ ማለት ነው። የወንድሙን አንገት ይዞ ሞባይል የሚቀማ ትውልድ ከዚህ የበለጠ መቃብር አለ? ይህ እኮ ነው መቃብር። ሀገር የቀበረ፣ ታሪክ የቀበረ፣ ክርስትናውን የቀበረ፣ ወገን የቀበረ ስንት መቃብር የሆነ ሰው አለ። እግዚአብሔር ገንዘብን ጽደቅበት ብሎ ይሰጡ እንደ መቃብር ውጦ ዝም ያለ እሱ በልቶት እሱ አበስብሶት የሞተ ከኛ ሲደርስ ከኛ ብርሃን ሆኖ መጥቶ ከኛ ልብ የጨለመ ኃይል ይዞ መጥቶ ከኛ ሲደርስ የደከመ ብዙ ነገር አለ። ምንኩስናው እስከኛ ድረስ ደህና ነበር። እኛ ሲደርስ ተቀብሯል። ክህነት እስከኛ ድረስ መልካም ነበር። እኛ ሲደርስ ተቀበረ። ሴትነት እስከኛ ድረስ መልካም ነበር አይደል? በጎ ነበር። ጀግና ወልደውበታል። ሴትነት እናቶቻችን ሀገር መሪ ወልደውበታል። እና አፄ ቴዎድሮስን ተወልደው ያደጉበት ነው ሴትነት። እና አፄ ነጻድቁ ዮሐንስ ተወልደው ያደጉበት ስንቶቹ እና አፄ ፋሲል እውነት እኮ ነው። እነ ፋሲል ይላል ሰው ይበዛው እውነቱን እኮ ነው።
ተወልደው ያደጉበት እኮ ነው የእናቶቻችን ማህፀናቸው። ከዚያ በላይ እና አቡነ ተክለ ሃይማኖት ያደጉበት ነው። እና አቡነ ገብረ መንፈስ ቅዱስ ያደጉበት ነው። እንዴ ማርያም ያደገችው እመቤታችን በማህፀን አይደለም እንዴ? ሴትነት ማለት ማርያም የተገኘችበት ነበር። ክርስቶስ የተገኘበት ነበር። ሴትነትም ተበላሽቷል። ጀግንነት ቀረ የለም። አሁን እንዲሁ ዝም ብሎ ወይ ሱሪ የላችሁ ሃይማኖት የላችሁ ማምላክ ከንቱ እኮ ነው። ዝም ብሎ ሩጣችሁ እንዳታመጡ ሱሪያችሁን ታች ነው የምትታጠቁት። በራሳችሁ ሱሪ ታስራችሁ የፍጥኝ የምትገረፉ ወጣቶች እኮ ናቸው ያላችሁት። ምንም እንዲሁ በቃ እንዲሁ በቃ እግዚአብሔር መቃብራችን ከፍቶ ያወጣል። መቃብራችን ከፍቶ ያወጣል። ሰውነት ጠፍቷል። አሁን ሰውነት ማለት አንድነት ነበር፣ ከፍ ብሎ የሚያስብ ነበረ። ኢትዮጵያዊነት አሁን ወልጮ አሁን እንዲሁ እግዚአብሔር እኮ ኢትዮጵያ የሚጠብቃት በስሟ ግርማ ነው። ክርስቲያኖች የሞሉባት ሀገር እንዲህ እንዲህ ያለቀ አይጥ በልቶ የጨረሰው አቅማዳ ነው እኮ አሁን ምንም በቃ የነኮለ ፋሽን ሙልጭ አድርጎ ቆርጦ ነው የበላው ትውልድ። እና ወገኖቼ እባካችሁ ከተበላሸንበት እንንቃ። እግዚአብሔር እንደገና ይስራ፣ እንደገና ይስራ። መቃብራችን ከፍቶ ያወጣል። እውነት ለራሳችን መቃብር ሆነንበታል። መልካም ነገሮቻችን አበላሽተናቸዋል። ገና መቃብርነታችንን ማሸነፍ አለብን። እንደ አልዓዛር አውጣኝ ማለት ይጠበቅብናል። እና ይሄ ነው መቃብር የተባለ እና ቤተ መዛግብት ሆኑ። ቤተ መዛግብት ሆኑ። እግዚአብሔር ቢፈቅድ እድሜ ቢሰጠን ቢያቆየን ዛሬ የተማማርነውን ወንጌል እኔ ዛሬ 3 ዓመት ባገኛችሁ መቃብር ናችሁ አገኛችሁ ይሆን ወይስ ደግሞ ቤተ መዛግብቱ ናችሁ አገኛችሁ ይሆን? ቤተ መዛግብቱ ከሆናችሁልኝ ቆርባችሁበት፣ ታርቃችሁበት፣ ጸድቃችሁበት አገኛችኋለሁ። መቃብር ከሆናችሁ ግን ቃል እግዚአብሔርን ቀብራችሁ ዘፋኝ ናችሁ አገኛችኋለሁ ማለት ነው። ይኸው እኔ ገርሞኛል። አሁን ለምሳሌ 3 ሳምንት እንኳን ከመለያየታችን ጉባኤው ቀንሶ ሰው ጠፍቶ ተገኘ ማለት ነው። በቃ መቃብር አይደላችሁ? ታዲያ የመጣ እንወቀሳለን አለ። እናንተም ዛሬ ያነሳችሁ መታችሁ ሊሆን ይችላል። ሳምንት ማለት ይችላል። እንደዛ ነው የሚሆነው። እና ሰው ማለት የሰጡትን አደራ አውጥቶ የሚገኝ ሰርቶበት የሚገኝ እሱ ነው። የሚሰጡትን የሚያበላሽ የሚያጣምም መነገጃ የሚያደርግ እሱ ክፉ ነው። ኦሪት ቅዱስ ጳውሎስ እኮ አለ እንደ አንተ ፈሪሳዊ ምን ሕግ ሕግ ትለኛለህ አለ። ሕጉማ መንፈሳዊ ነው አንተ ነህ ያላደለህ እንጂ አለ። ሕጉማ ሕጊቱማ ተመልከቱ፣ ሕጊቱማ መልካም ነበረች እኮ እግዚአብሔር ከተራራ የሰጣት ለሙሴ የሰጣት ሕግማ በሕጉ ያልማትኖሩት እናንተ ግን መልካም ሕግ ተቀብላችሁ ጠማማ ሰውነት ይዛችሁ ተገኝታላችሁና እናንተ ናችሁ ክፉ አለ። ይሄ ነው የተከፈተ መቃብር የተባለ መልካም ነገር ተሰጥቶት ምን የሚያደርግ የሚያበላሽ። እስኪ መልካም የሚያበላሽ ይሆን? መልካም ነገር ተሰጥቶት ምን የሚል በሉ። እንግዲህ አይናችሁን አታበላሽ፣ ጆሮአችሁን አታበላሽ፣ ክፉ አትስሙበት፣ ያልረባ ነገር አትዩ። ለዛሬ ጀምሮ እግራችሁን አታበላሽ፣ ያልረባ ቦታ አትገኙ፣ አፋችሁን አታበላሹ፣ ክፉ ነገር አትናገሩ፣ ያልሆነ ነገር ወደ አፋችሁ አትጨምሩ፣ እጃችሁን አታበላሹ። መቅደስ ነው ሰውነታችን። ክርስቶስ በደም አጥቦት ነው የሄደ። እኛ ግን መልሰን ቀብረነዋል። የተበላሸውን እንደገና አውጥተን ሰው የምናደርግ እንጂ መልካሙን የምንቀብር እንዳንሆን ቸሩ መድኃኔዓለም ይጠብቀን። ከመ መቃብር ክሱት ጐራዒቶሙ ወጸልሐው በልሳናቲሆሙ። እነዚህ በምላሳቸው ይሸነግላሉ። እስኪ በምላሳቸው ይሸነግላሉ ብሎ አቤት በምላሳቸው በደላችንን ይቅር በለን በሉ። እኛም የበደሉንን ይቅር እንደምንል። እነዚህ ናቸው ሰው ጋር ተጣልተው እኛም የበደሉንን ይቅር እንደምንል እግዚአብሔርን እያሾፉት ማለት ነው። እግዚአብሔር እያፌዙበት እየዘበቱበት እኛም የበደሉንን ይቅር እንደምንል ብሎ ጧት ሂዶ ምን አገባ የሚል ሰው ማለት ነው። ቂም የሚይዝ ሰው በእግዚአብሔር ስም ይዘብታል። እግዚአብሔር ንጹሕ ነው። እኛም ብዙ ብዝበት አለብን። የእኛን እኛ ቤት እነጋገረዋለን፣ የካህናቱን የመነኮሳቱን ብቻቸው እነጋገረዋለን ማለት ነው። እናንተ በእግዚአብሔር መዘበት መሸንገል ማለት ነው። ክፋትን ይዞ ከሰው ጋር ሰላም ሰላም ሆኖ መኖር፣ ከሰው ጋር መኖር፣ ክፋትን ይዞ የውሸት ኑሮ መኖር። ምነው ድሮ ሆነ እንደው ያሰኛል። አንዳንድ ጊዜ እኮ አሉ እንደው ደግሞ መርገም ነው እንጂ ይቅር በለኝ እንጂ ድሮ ሰው ጤና ይስጥልኝ ሰነበታችሁ ብሎ በልቡ ይሰንጥቀ ካለ አፉ ላይ ለምጽ ይወጣል። በኦሪት እንደዚያ ነበር። ባልና ሚስት በአንድ መኝታ ተኝተው እንዲያው መድኃኒዓለም አሁን አንተን እንዲያው ሰንጥቆ ካለችው በልቧ በአፏ ግን ደህና ለመጣ ያለች ካለችው ከአፏ ላይ ለምጽ ይወጣል። ከምንጣፋቸው ላይ ለምጽ ይገኛል። ማላ ምን ስትይ ነበር ይላታል። እሱ ማለት የሚሸነግሉ ሰዎች ማለት እንደነዚህ ነው። ቂም ይዘው ሰውን ሰላም ሰላም የሚሉ፣ በልቡናቸው ተንኮል ሞልቶባቸው እግዚአብሔርን መጥተው አባቴ አባቴ የሚሉ፣ አቤቱ አቤቱ የሚሉ እንዲህ ያሉ ሰዎች ናቸው። በልሳናቸው ይሸነግላሉ፣ የማያምኑትን ይናገራሉ። ነፍሰ ገዳዮች ስለሆኑ አሳደው የሚያርዱ ሲሆኑ ሰላማዊ ነው፣ እኛ ሰላማዊ ሰዎች ነን፣ መጀመሪያም የሰላም ሰዎች ነን ይላል። በውስጣቸው ግን ህምዛ አበብር ታሕተ ከናፍሪሆሙ ብሏል ቅዱስ ዳዊት። ከምላሳቸው ስር የእባብ መርዝ አለ። ከምላሳቸው ስር የእባብ መርዝ አለ። መግደልን በጉያቸው ሸምቀው በአንደበታቸው ግን እንደ እባብ የለሰለሰ ሰብዕና አላቸው። ለሰው መልካም ይመስላሉ። እንዲህ ያሉ ሰዎችን ነው ምን አለ በኋላ እንዲህ ያሉትን ኮንኖሙ እግዚኦ ወይደቁ በውዴቶሙ፣ አቤቱ ፍረድባቸው፣ በራሳቸው ተመልከቱ፣ በውዴቶሙ በራሳቸው ነገረኛነት ይውደቁ ይላል። አቤቱ ፍረድባቸው ነው። ኧረ በሉ ምን ይበሉ? አንዳንድ ጊዜ እንዲህ ይላል። ሌሎች እንዲሁ ከዚህ ከኦርቶዶክስ እምነት ውጭ ያሉ ሰዎች የእናንተ መጽሐፍ እኮ ግደሉ ይላል ሲባሉ ምን ይላል? የእናንተ መጽሐፍስ እንዲህ የሌለ ይላል። ያ ማለት ምን ማለት ነው? ስለዚህ የእኛም ትክክል ነው፣ እኛም ግደሉ የእኛም ይላል፣ ግን የእናንተ ስለምን ይላል ነው ጉዳዩ ማለት ነው። ማለት የእኛስ እሺ ነው ትክክል ነው፣ የእናንተ ለምን ይላል ነው እንጂ ጨዋታው በእነሱ መግደል ተስማምተዋል ማለት ነው። በጣም የሚገርም አንደኛው የሚደንቀው ይሄ ነው። ሁለተኛ ግን እኛ መጻሕፍት አንዳንድ ሰው እንደውም መዝሙረ ዳዊት ሲጸልይ ምን ይላል? መዝሙረ ዳዊት በሚጸልይበት ጊዜ ግፋቸው፣ ግደላቸው፣ ፍረድባቸው ለምን ይላል? እና ይሄ ነገር ቅር ይለኛል። እኔ ክርስቲያን ነው እንደዚህ አይልም እና እንዴት ብዬ ልድገመው ብሎ ሰው ሁሉ ጥያቄ ይነሳበታል። እና እንደዚህ ፍረድባቸው የሚለው ለምንድን ነው? አንደኛ ለምንድን ነው? አጋንንትን የተመለከተ ነው። ማንን የተመለከተ ነው? አቤት አጋንንትን። ሁለተኛ በደንብ አስተውሉ። ሁለተኛ ጋኔን የሆኑ ሰዎችን ራሳቸውም እንደ አጋንንት የሆኑ ሰዎችን ቆይተውም ሰው ከማጥፋት ውጭ እነሱ የሚጠቅሙት ነገር ከሌለ አንተ በኃይል ቅሰፋቸው ነው። ሰው ግን እንዲገድል አልተፈቀደለትም። ስለዚህ ተመልከቱ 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 ወይሰትዩ ወይነ ተመልከቱ እንዘ የሐልዩ ኪያየ አለ ቅዱስ ላይ ወይን እየጠጡ ዳዊትን እንዴት እናጥፋው እያሉ ይማከሩብኛል። እኔ ግን ስለ እነሱ ዘምርላቸዋለሁ ይላል። በፍጹም እግዚአብሔር ወይመይጣ ለእኪት ዲበ ጸላእትየ፣ ራሱ እግዚአብሔር ግን በእኔ የጎነጎኑትን ክፉ ይመልስባቸዋል ይላል። ስለዚህ ቅዱሳንስ ለምን ይቀስፋሉ? እግዚአብሔርስ ለምን ይቀስፋል? ለምንድን እንዲያ የሚደረገው ሲባል መልሰው ክፋት በአዝመራ መካከል ሆኖ ጠፈጠፉ አዝመራውን ከማጥፋት ውጭ ፍሬ የማይጨምር ዛፍ እንደሚቆረጠው የማያፈሩትን የማይመለሱትን ሰዎች አንተ ሌሎቹ በሰላም ይኖሩ ዘንድ ፍጻሜው የማያምር ሰው ለሱም ክፋት ጨምሮ ፍዳ ከሚጨምርበት አንተ በቸርነትህ ቅሰፈው። ያን የምንለው ግን ለማን ነው? ለራሴ ጠላት ነው ወይ? ይቻላል? ይፈቀዳል? እናንተ በተጣላችሁ ሰዎች ይመስላችኋል ወይ? አይደለም። የዚያን ሰው መጨረሻ እኔ ማወቅ እችላለሁ ወይ? ገብቷችኋል አይደለም? መጨረሻው የማያምርን ሰው የማይመለስ ከሆነ ፍጻሜውን አንተ የምታውቀውን ሰው እሱን በጊዜ ውሰደው፣ ሀገር የሚያጠፋ ከሆነ ነው። ታዲያ እንደዚያ የምናደርገው ጠላቶቻችን ነው ወይ ብንል፣ ፍጻሜውን የማያምርን ሰው ስለሆነ የተባለ እኛ የሰውን ፍጻሜ ማወቅ እንችላለን? አንችልም። አንተ የምታውቀውን ሰው አንተ የምታውቀውን እኛ የሰውን ልብ አናውቅምና የማይመለስ ከሆነ ውሰደው ነው እንጂ እኛማ የማንም ፍጻሜ ማወቅ እንችላለን። ስለዚህ እኛ በማንም ላይ ክፉ መጸለይ አንችልም። ግፋቸው፣ ጥረጋቸው፣ ግደላቸው ሲባል እንኳን እኛ በጣም የምናውቀውን ክፉ ሰው እገሌ ይሄ ሳይገባው አይቀርም ማለት አንችልም።
ፍጻሜውን ማወቅ አንችልማ። ለምን እንኳንስ ከክርስቲያኖች መካከል በጣም የግፍ መጨረሻን የሚሰራ የማያምን ሰው እንኳን ቢኖር እገሌ ለዚህ መስፈርት ይመጥናል ማለት አንችልም ፈጽሞ። እንዴ እየሰማችሁ ነው። እንዲያውም እኮ አርያኖስ የሚባል በጣም ጨካኝ ሰው ክርስቲያኖችን በሙሉ ሲያርዳቸው የነበረ ሰው በዘመነ ሰማዕታት ያለቁትን ክርስቲያኖች በሙሉ ያረዳቸው አርያኖስ ነው የሚባለው። እንዲያውም ሰዎች እንዲያው ሰማዕትነት ሲያምራቸው አርያኖስ ዛሬ በየት እየገደለ ነው ይላሉ ክርስቲያኖች። በእኛ በብዛት እያሉ ይሄዳሉ። ታመው የተኙት እናቶቻችን ሰው እየገደለ እየገደለ ሲል አይቺ ታማ ልጅ ውዳቂ ናት ብሎ ሲል ኧረ እኔም ክርስቲያን ነኝ አትለፋኝ ይሉት ነበር። አርያኖስ ያላረደው ሰው የለም። መጨረሻ ላይ ግን ዓይኑ ጠፍቶበት የአንዱ ሰማዕት ደም ተፈናጥሮ ዓይኑ ሲፈውሰው እሱም ክርስቲያን ሆኖ ሰማዕትነት አረፈ። የአርያኖስ እኮ ነው። የማንንም መጨረሻ እኛ ፈጽሞ ማወቅ አንችልም። እና በማንም ሰው ላይ እንደዚህ እንደዚህ አጥፋቸው የሚል አንቀጽ ከመጽሐፍ ስናገኝ ለነገሌ ለነገሌ ማለት አንችልም። ግን እንዲህ ያሉ ሰዎችን አቤቱ ፍረድባቸው፣ ከሚፈረድብን ሰዎች መካከል አያደርግህ። አሜን በሉ። እሱን ነው አቤቱ ፍረድባቸው፣ ኮንኖሙ እግዚኦ ወይደቁ በውዴቶሙ፣ በራሳቸው ጥፋት አጥፋቸው። በራሳቸው ጥፋት በሉ፣ በሞቴ በሞቴ በሉ። በማን ጥፋት? አንዳንድ ጊዜ መቼም ክፉ ሰዎች ላይሰሙኝ ይችላሉ። ባይሰሙኝም ቢያንስ የምትሰሙኝ እንድትጽናኑ መናገር አለብኝ እንጂ የሚያጠፉን ሰዎች ይሰሙኛል አላስብም። አንዳንድ ጊዜ እንዲህ እንዲህ የሚል ስሜት ተሰምቷቸው ያውቃል? እንዲሁ በቃ ጥሩ ጥሩ ሰው አነሰ፣ ኦርቶዶክሳውያን ክርስቲያኖች እየተጨፈጨፍን ነው፣ እያለቅን ነው። እና እንዲሁ እግዚአብሔር ግን በየት አድርጎ ነው ቀን የሚያወጣልን እንዳለ አጥፊዎች በጣም ቁጥራቸው እየጨመረ ነው፣ እየተደራጁ ነው፣ እንዲህ እያሉ ነው፣ እንዲህ እያሉ ነው የሚል ሐሳብ ይሰማኛል። እግዚአብሔር ልጆቹን ለመጠበቅ እኛ ብናቅ የታወቀ ነው፣ በእስራኤልም የተለመደ ነው። እስራኤል ቀና ሲሉ ጠባቸው ሲያምር ጥሩ ንጉሥ ያስነሳላቸዋል። ጠመም ሲሉ ደግሞ 30 ዓመት የብረት ሰረገላ ያላቸውን አሕዛብ ያመጣና ጭፍጭፍ ያደርጋቸዋል። አሕዛብ በእግዚአብሔር ሕዝቦች ላይ ደማቸውን እየታጠቡ ጣዖታቸውን ያመሰግናል። የእግዚአብሔርን ሕዝብ ገድለው ፈጣሪያችንን እናመሰግናለን ይላል። ለፈጣሪያቸው እንደ መስዋዕት ይቆጥሩታል። ይሄ እሱን ያደርጋሉ። ግን ተመልከቱ ሲቀኑሳ እንደሚያደርግ ታውቃላችሁ። ክርስቲያን የእግዚአብሔር ሕዝብ ሲስተካከሉሳ እስራኤል ሲስተካከሉ እንደሚያደርገው አንደኛ በአሕዛብ ዘንድ ፍርሃት ይለቅባቸዋል። በጌዲዮን ጊዜ የሆነውን ማሰብ ነው። ጌዲዮን ስንት ሰው ዞን የዘመተ ያለው ተደጋጋሚ ነግሬያቸዋለሁ። ስንት ሰው ዞን ሄደ? 300 ሰው ችቦ ያሳዘና እያበራችሁ ወደኋላ እያበራ ሄደ እና ኃይል ዘእግዚአብሔር ኩናት ዘጌዲዮን በሉ፣ ኃይል እግዚአብሔር ነው፣ መዘጋጀት ግን የጌዲዮን ነው በሉ ሲል 300 ሰው እኮ ነው። ምን አሉ አሕዛብ በጣም ብዙ ሺህ ናቸው። ኧረ ገና ፋና ወጊው የኔ ያህል ከሆነማ ጦር ሰራዊቱ ስንት ያህል ይሆን ብለናችሁ ነበር። አንግጠም እነዚህ ሰዎች አንዘልቃችሁም ብለናችሁ ነበር። እና እኔም ዝመት ብያለሁ፣ እንግዲህ እኔ ብያለሁ። እርስ በርሳቸው ተቀራርተው አለቁ። እነ ጌዴዎን አንድ ሰይፍ ሳያነሱ እርስ በርሳቸው ተላለቁ። ፍርሃት ይለቅባቸዋል አንደኛ። ሁለተኛ ደግሞ አንዱን በአንዱ ላይ ራሳቸውን አስነስቶ ይፈጃቸዋል። የሚመስላቸው ግን ስለበዙ ስለተከመሩ። አሁን እዚህ ኢትዮጵያ ውስጥ ያለው ክርስቲያን ጥርግ ብሎ በሰይፍ አልቆ ሶስት ሰው ስለቀረ እግዚአብሔር አይሸንፍም አይባል፣ አያሸንፍም አይባል። ፈጽሞ እግዚአብሔር የቁጥር አምላክ አይደለም። ስለተከመረ ተራ ራስ ዳሽን የሚያክል የጭድ ክምር የሚቃጠለው በምንድን ነው? በአንድ ክብሪት እኮ ነው። የጣቴን ያህል እንኳን ውፍረት አለት የለትም። ፈላስፎች እንኳን ይሉ የለም። ተመልከቱ፣ በጣም ብዙ የውሸት ክምር ቢኖር እሱን የምታቃጥልበት ትንሽ የእውነት ክብሪት ያዛል የሚባለው። እሱን የምታቃጥልበት ትንሽ እውነት፣ የእውነት ትንሽ የለውም። የውሸት ብዙ የለውም፣ የእውነትም ትንሽ የለውም። አንድ ጊዜ በሉ፣ የውሸት ብዙ የለውም በሉ። እሺ ምን ማለት ነው? ውሸት ስለበዛ እውነትን ትንሿን ቢሆን ታግሎ ሊያሸንፍ አይቻልም ፈጽሞ። የእውነት ሰው መሆን የሚያስፈልገው የእውነት ሰው መሆን፣ እውነተኛ ኑሮ መኖር፣ አለመዋሸት ያስፈልጋል። እንደዚያ ከሆነ እዚያ በኋላ እግዚአብሔር በእውነቱ ያሸንፋል። በራሳቸው ወጥመድ ጣላቸው ብሎ የተናገረው እሱ ነው። በራሳቸው ወጥመድ ራሳቸውን አጥፋቸው፣ እርስ በርሳቸው አሕዛብ በራሳቸው ይጠፋፋሉ።
አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ኮንኖ እግዚኦ ወይደቁ በውዴቶሙ፣ በራሳቸው ሰንሰለት ጣላቸው። እስኪ በሉ ሁላችሁ ጊዜ አቤቱ በሉ። በራሳቸው ሰንሰለት ምን በላቸው? ጣላቸው። የሚመጡትን ቀና ልቡና ያላቸው መልሳቸው፣ የማይመለሱትን ደግሞ ለሚመለሱት እንቅፋት ከመሆን አንተ ሰብስባቸው ብሎ የተናገረው ነው። እግዚአብሔር ሁሉንም እንደወደደ ያደርግ። እንዲህ ካለ በኋላ ምን አለ? ተመልከቱ፣ ተመልከቱ። ኦ ከመ ብዝኀ ሀብሎሙ ስድዶሙ፣ አቤቱ እንደ ጎነጎኑት ሰንሰለት እንደ መከሩት ምክር አቤቱ ራሳቸውን አጥፋቸው። ክፋትን እንደጎዘሩ ሰንሰለት እንዳበዙ መጠን ራሳቸውን በራሳቸው ጦር እንዲጠፉ አድርገው፣ በራሳቸው ግንብ እንዲወድቁ አድርጋቸው፣ በራሳቸው ጦር እንዲወድቁ አድርጋቸው። ሞተ ዕውር የሚባል አለ። ሞተ ዕውር አይሁድ እርስ በርሳቸው አንተ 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 እየተባባሉ እርስ በርሳቸው የተላለቁበት ማለት ነው። ዕውር አጥብቆ አይወረውርም ማለት ነው። እዚያው ቅርብ ቅርብ ዝም ብሎ ሞተ ዕውር ይባላል። ሕዝብ እርስ በርሱ የሚተላለቅበት ሞት ምን አይነት ምን ሞት ይባላል? ሞተ ዕውር ማለት ሞተ ዕውር እንዲህ አድርጎ እግዚአብሔር ይፈርዳል። እና ሰንሰለት እንዳበዙ ግበ ከረየ ወደሃየ ወይወድቅ ውስተ ግብ ዘገብረ። እግዚአብሔር ጉድጓድን ይቆፍራል፣ ይምሳል። በራሱ በቆፈረው ጉድጓድ ራሱ ይወድቅበታል። እንዲህ ብሎ ይናገራል። እስመ አምረሩከ እግዚኦ፣ አቤቱ አንተን አስመርረውሃልና። እስኪ አስመርረውሃል በሉ። እግዚአብሔርን ማስመረር፣ አቤቱ አስመርረውሃልና። ማስመረር ማለት መልካም ተፈጥሮ ተሰጥቷቸው የመረሩ። አሁን ትዳር ራሱ እንዴት እንደተበላሸ ሰምታችኋል አይደል? አዳም በሉ ሔዋን በሉ ስንት ሰው ነበሩ? ሁለት ሰው ናቸው አይደል? ወንድና ሴት። አሁን የጋብቻ ራሱ ስንት አይነት ደርሷል? ወደ 11 ነው። ስንት አይነት ጋብቻ ደርሷል? ወንድና ወንድ አንድ በሉ፣ ሴትና ሴት፣ ወንድ ብቻውን፣ ወንድ ብቻውን እኔ አግብቻለሁ ይላል። ማንን ሲባል ራሴ። ሴት ብቻዋን አራት በሉ እንጂ። ወንድና እንስሳ፣ ሴትና እንስሳ። ይህንን ሕግ አድርገው ያጸደቁ ሀገሮች አሉ። ይህ ሕግ አድርገው ማለት ነው። ስንት አሉ? ስንት ሀገር? እሺ፣ ሴት እናት ወንድ ልጇ ሰባት በሉ። አባት ሴት ልጁ፣ እህትና ወንድም ሰባት ስንት ሆነ? ዘጠኝ ሆነ አይደለም? ከዛ ደግሞ ሳምቦ የሚባል ደግሞ ጋብቻ አለ ውጭ ሀገር። ሳምቦ ማለት ምን ማለት ነው መሰላችሁ? አምስት ሰዎች ነው። አምስት ወንዶች፣ አምስት ሴቶች አንድ ላይ መጋባት። አምስት ሴቶች ለምንድን ነው ሲባሉ ከዝሙት ለመዳን። ከዝሙት ለመዳን ማለት ምን ማለት ነው? ሰው ሚስቱ ስትሰለቸው ከሌላ ሴት እንዳይሄድ ከአምስቱ ከአንዲቱ ሂዶ ከዝሙት ይድናል። ሴትም እንደዚያው ከአምስቱ ወንዶች ወደ አንዱ መሄድ ትችላለች ተብሎ ይጋባሉ። አንድ ሴት አንድ ወንድ፣ አንድ ሴት አንድ ወንድ ይጋቡና አምስቱም ግን ባለትዳር ይሆናል። ስንት ሆነ? ደባል ደግሞ የሚባል ይህም እዛው ውጭ ሀገር የተፈለሰፈ በሕግ የጸደቀ ነው። የውጭ ሀገር ያሉ ልጆች ነው የነገሩኝ። ደባል ደግሞ የሚባለው ሰው አንድ ሚስት አለው፣ አዳሪ አንድ ሴት ትኖረዋለች። ሰው ከቤት አንድ አባል አላት፣ አዳሪ አንድ ባል ይኖራት። እዛ የት ሄደሽ ነበር ቅድም ሲባል እገሌ ጋር ነው፣ ጥሩ እንኳን ደህና መጣሽ ብሎ ዝም ይላል ማለት ነው። ሰውየውም እንደዚህ ይላል። አያችሁ እንግዲህ ሰው እንዲህ ሰው ዓለም ሄዶ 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 እንደዚህ ነው፣ እንደዚህ ይደርሷል። እንግዲህ ሰው ማለት ነው። ሰው ራሱን አግብቻለሁ የሚልበት ከዚህ ደረሰ። እስመ አምረሩከ እግዚኦ። ይህ ማለት ምን ማለት ነው? ሊቃውንት ሲተረጉሙት አመረሩ ማለት ምንድን ነው? ጥሩን ተፈጥሮ ተሰጥቷቸው መራራ ተፈጥሮ ያዙ። እስኪ መራራ ተፈጥሮ በሉ። መራራ ተፈጥሮ ያዙ። ከዛ ስንት ነው ያላችሁ? ቅድም ስቆጥር 11 አይደል? አንድ ወንድ አራት ሴት ደግሞ አለ። ስንት ሆነ ደግሞ? 12። እንግዲህ እንዲሆነ ማለት ነው። ሰው እንደዚህ ብሏል። እንግዲህ ደግሞ ቀጥሎ የሚመጣው እንግዲህ እግዚአብሔር ያውቅላቸው። እንዲህ ያለ የረከሰ ዘመን እስመ አምረሩከ እግዚኦ ማለት ተፈጥሮን ማበላሸት። ወአንስቲያሆሙኒ ኀደጋ ፍጥረቶን ወተመሰላ በዘኢኮነ ፍጥረቶን። ቅዱስ ጳውሎስ አረ ሴቶችም ሴትነታቸውን ትተዋል። ሮሜ ምዕራፍ 2 ላይ ሴቶች አሁን አሜሪካ ይባላል አሉ። ባልና ሚስት ነን አጽድቁልን ብለው መዘጋጃ ሲሄዱ ከሁለታችሁ ባል ማን ነው ይባላል። ሴትና ወንድ ነው እኮ ወንዱ ባል እኔ ነኝ ካለ ጨቁናል ማለት ነው። በስምምነት ነው ባል የሚኮነው ማለት ነው። እኔ ነኝ ባል አለ ሴቲቱ እንዲሁ ምን አይነት ስቃይ ነው። አሁን ድንጋይ ብድግ አድርገን ድንጋይ ፀሐይ ነው ብንለው ይሆናል? እስኪ ንገሩኝ። አይሆንም። እስመ አምረሩ ከእግዚአብሔር ያለ ተፈጥሮ ተበላሸ። ሰው የተሰጠውን የተፈጥሮ መንገድ ፈጽሞ አበላሸ። ከእንስሳት ባሰ። ቅጠል በላ፣ ጭስ አጨሰ። ያላደረግነው የለም። እባብ ራሱ እኮ እባብ እንደማይበላ ታውቃላችሁ። ሰው ሰውን ግን ይበላል። እባብ እባብን በልቶ ፈጽሞ አያውቅም። አንበሳ የሚበላ አንበሳ የለም። ዝንጀሮ የሰው አዝመራ ይበላል እንጂ ዝንጀሮ የሚበላ ዝንጀሮ የለም። ሰው የሚበላ ሰው ግን ተገኘ። ሰውን ዘቅዝቆ የሚሰቅል፣ በሰው ደም የሚታጠብ፣ በሃይማኖት ሰበብ ሰው የሚያርድ ፍጡር መጣ። እነዚህ ማምረር ከዚህ እነዚህ ነው ተመልክቶ ከመ ብዝኀ ስድዶም በሰንሰለታቸው አጥፋቸው፣ በገመዳቸው ሰራቸው ያላቸው፣ በሰይፋቸው ፍጃቸው፣ በራሳቸው። እኛማ እንግዲህ እንዴት ነው ተመልከቱ። ኢይሰምር እግዚአብሔር በአውያጸ ብእሲ፣ እግዚአብሔር በፈረስ ደስ አይለው፣ በሰው ወገብ ደስ አይለው። እግዚአብሔር በፈረስ ብዛት ደስ አይለው። ቅዱስ ዳዊት ምን አለ? በምንድን ነው እንግዲህ የሚለው? እሙንቱሰ በአፍራስ ወበሰረገላት ንሕነሰ ነዐቢ በስመ እግዚአብሔር። እነሱ በፈረስና በሰረገላት ይመካሉ፣ እኛ በእግዚአብሔር ኃይል እንመካለን ብሎ ይናገራል። እነዚህ ስለዚህ አሁን ዓለምን እያጠፋት ያለው ምንድን ነው ካላችሁ ራሷ የገመደችው ሰንሰለት ነው። በሰንሰለታችን ከመጥፋት ይሰውረን። አሁን ይውደድ ሰምታችኋል። ባለፈው የኔታ ሲሉ ነበር አይደል? አይ ለእናንተ አላላችሁም። ጉባኤ ቤት ነው ሲሉ የሰማችሁ። የኔታ ሊቀ ሲሉ ጸልዩ ብንባል እንግዲህ አፋችን ለጉመን ለጉመን ይኸው ዛሬ መለጎሚያ መጥቶ ተለጉመን እንላለን። ሰው ተለጉሞ እየዋለ ምንድን ነው እንደምትሉት? አረ ማስክ በቃ ተለጉመን። ድሮም እኮ ማስክ ውስጥ ነበራችሁ እናንተ። ውዳሴ ማርያም አትደግሙ ትደግማላችሁ። እናንተ እኮ ድሮም የተለጉማችሁ ነበር። በሬ ከተለጎመ በኋላ በሬ ይለጎማል። ቀጥሎ ያለው ነገር ምን ይደረጋል? ማበራየት በሉ እንጂ። ኧረ ማበራየት በሉ በቃ እህል እናሄድበታለን። ሰይጣን አበራየን ግን ብጥልጥል አድርጎ የላዩን ወደ ታች የታች ወደ ላይ ሴቱን ወንድ ወንዱን ሴት ራስ እግር እግር ራስ ምንም የተገላበጠበት ምክንያት እሱ ነው። እነዚህን ነው ተፈጥሮን ማምረር የሚባለው እሱ ነው። መልካም ነገራችን ከማበላሸት እግዚአብሔር ይሰውረን። ከዚያ በኋላ ምን አለ መሰላችሁ? እነዚህ ሰዎች እንዲህ ብለው ይጠፋሉ፣ እንዲህ ይላሉ። ወይትፌስሑ ኩሎሙ እለ ይትወከሉከ፣ አቤቱ አለ በአንተ የሚመኩ ግን ለዘላለም ደስ ይላቸዋል። ይሄ ነው እንግዲህ ያመጣው ማለት ነው። መጨረሻውን ቅዱስ ዳዊት የሚገስጸውን ገስጾ፣ የሚዘልፈውን ዘልፎ፣ የሚቀጣውን ቀጥቶ መጨረሻ ላይ ደስታ የሚያመጣ ወይትፌስሑ ተመልከቱ፣ ኩሎሙ እለ ይትወከሉከ፣ አቤቱ በአንተ የሚተማመኑ ደስ ይላቸዋል ሲበሉላቸው፣ አቤቱ በሉ በአንተ የሚተማመኑ ምን ይላቸዋል? ደስ ይላቸዋል። በቃ እግዚአብሔር ያበላኛል ላሉ ህብስት ከሰማይ ወርዶላቸው ደስ ይላቸዋል በሉ። እግዚአብሔር ያጠጣኛል ላሉ ውሃ ከጭንጫ ፈልቆላቸው ምን ይላቸዋል? እግዚአብሔር ያሻግረኛል ላሉ ውሃ እንደ ግድግዳ ተከፍሎላቸው ምን ይላቸዋል? እግዚአብሔር ይጠብቀኛል ላሉት በበትር ጠላቶቻቸው ሰጥሞላቸው ምን ይላቸዋል? ደስ ይላቸዋል። አቤቱ በአንተ የሚመኩ አፍረው አያውቅም። እውነቴን ነው። ወንጌሉን አውጥታችሁ ሲያማችሁ አንድ 38 ዓመት የታመመ አንድ ሰው ነበረ፣ መጻጉዕ ይባላል። ጌታ ኢየሱስ ክርስቶስም ወደ እሱ ሄዶ መዳን ትወዳለህን አለው። ሰው የለኝም እንጂ አዎን አለው። ኋላ እሱም ደግሞ አልጋን ተሸክመህ ቁም አለው። ተነስቶም አልጋውን ተሸክሞ ቆመ። የሚለው ስታነቡ ትቆማላችሁ። አምናችሁ አንብቡት። እንደ ንድፈ ሐሳብ አትዩት። ሰው ዲዳ ቢሆንባችሁ አንድ ዲዳ ሰው ነበረ። ጌታም አንተ ሰይጣን ውጣ ብሎ አናገረው። ጎባጣ ከሆናችሁ የጴጥሮስ አማት ጎባጣ ነበረች። ኋላ ጌታ ኢየሱስ ክርስቶስ ተነስ ብሎ አስነሳት። የሚለው ስታነቡት ይነሳል። ራብ ራብ ካላችሁ ጌታ ኢየሱስ እውነቴን ነው፣ እመቤቴን ከልቤ ነው። አምናችሁ ዝም ብላችሁ አሁን አባዶ ሜዳ መንገድ እየሄዳችሁ እንዲሁ እንጀራ ብታጡ የምታውቁት መንደር ብትደርሱ ጌታችን መድኃኒታችን ኢየሱስ ክርስቶስም እኒህን ሕዝቦች ጾማቸውን እንዲሄዱ አልፈልግም ያሳዝኑኛል አለ ብላችሁ አንብቡት። ያ ስታነቡ ቁራሽ እንጀራ መንደር እኮ ይሰጣችኋል። ከመንደር እኮ ማለት ነው። ወይ ዝም ብሎ እረኛው በዚህ በጋራ እያለ በኮፈላ እንጀራ ይዞ ይመጣል። እግዚአብሔር መግቦት ብዙ ነው። እውነቴን ነው። ስለዚህ እግዚአብሔር በአንተ የሚመኩ ፈጽሞ ደስ ይላቸዋል። በመካንነት ያዘኑ እነ ዘካርያስ ዮሐንስን አግኝተው ደስ ይላቸዋል። ሐናና ኢያቄም እመቤታችን አግኝተው ደስ ይላቸዋል። ጎልያድ የተነሳባቸው እነ ዳዊት በጠጠር አሸንፈው ደስ ይላቸዋል። ብረት ለብሶ የመጣ በጠር አንተ በብረት ትመጣለህ፣ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣብሃለሁ ብለው ጠጠር ወርውረው ጠላታቸውን ድል ነስተው ደስ ይላቸዋል። ፍልስጤማውያን ለመጡባቸው የአህያ መንጋጋ ወርውረው ደስ ይላቸዋል። እነ ሶምሶን በአንተ የሚመኩ ደስ ይላቸዋል። ደስታውስ እንዲህ መሰላችሁ ሲል እኮ ነው ቅዱስ ዳዊት ለዓለም ይታሰዩ ኩሎሙ እለ ያፈቅሩ ስመከ። አቤቱ ደስታውስ ደስታ ነው እንዴ? በአንተ የሚመኩ ስምህን የሚወዱ ለዘላለም ደስ ይላቸዋል። እስቲ ለዘላለም በሉ፣ ለዘላለም ደስ ይላቸዋል አለ። እንግዲህ አለ ቅዱስ ዮሐንስ አፈወርቅ ደግሞ ይሰረቁ እንግዲህ በአንተ የሚመኩ ደስ ይበላቸው ብሏል። በክርስቶስ የምናምን በእግዚአብሔር የምናምን ደስ የሚለን እርቦን ጠግበን ታመን ድነን ነው አይደለም፣ ጉልበት አግኝተን አይደለም። እንግዲህ ምንድነው ደስ የሚለን? እና እሱም አለ በዚህ ዓለም ደስ የሚላቸው ሰዎች በህልም እንደሚደሰት ሰው ያሉ ናቸው። በህልም የሚደሰት ሰው ነው። እስቲ ሌሊት ሌሊት በህልሙ ብር ስትቆጥሩ፣ መኪና ስትገዙ፣ የግል ባንክ ስትከፍቱ፣ ሆቴል ስትከፍቱ፣ ንግስቲቱን ስታገቡ፣ ከንግስቱ ጋር ስትጋቡ በነጹ ድንቅ ነው። በቃ ጠቅላይ ሚኒስትሩን ስታዙት ብታዙ ስትወጣ ስትነሱ ያው ዘለቀ አይደል? ያው ገብረ ማርያም ያው ወልተ ማርያም ነው። ሰው በህልሙ ነግሶ ያድራል። ማለዳ ሲነሳ ሰው በህልሙ ጳጳስ ነው ያድራል፣ ሲነሳ ጨዋ። ሌሊት እግዚአብሔር ይፍታ ሲላቸው በህልሙ ጠዋት ይፍቱኝ የሚሆኑ ይገኛል ማለት ነው። እንደዚህ ያለ የህልም እንጀራ ነው። በክርስቶስ ደስ ይሰኛሉ፣ በአንተ የሚያምኑ ደስ ይላቸዋል ሲል ለካ ክርስቲያን መሆን ደስታ ነው ብለን ለመነገጃ መስሎ ክርስቶስ እንደዚህ ዓለም ነገር አትከተለው። እንጀራ ብለህ ክርስቲያን አቱን፣ ሴት ብለህም አቱን። ባሉና ክርስቲያን ነው ይላል። ምኑ ነህ? ገሊት ላገባ። ምኑ ነህ? ገሊት ላገባ። ባል ብላችሁ ሴት ብሎ ክርስቲያን የሆነ ሰው ስትሞት ደግሞ መልሶ ይክዳል። ሲሞት ይክዳል። ወይ መልከኛ ሆና መጥቶ እንደሆነ ስትከሳ ስትጎሰቁስ መልሶ ደግሞ ይጠፋል። ስለዚህ በአንተ ደስ ይላቸዋል። ደስታው ለመቼ ነው? ለዘላለም። ኧረ በሉ ለዘላለም በሉ። ዘላለማዊ ደስታ በልቡናችን ያሳድርብን። ዘላለማዊ ደስታ ማለት ማለት ነው። አሁን ሁላችሁ ዘላለማዊ ደስታ ከሚሰጣችሁ ጊዜያዊ ደስታ ከሚሰጣችሁ ምረጡ። ዘላለማዊ ደስታ ማለት ማለት ነው መከራ መጥቶ ወይ ሰይፍ መጥቶ ወይ ግድያ መጥቶ እሱን ማምለጥ አይደለም። ዘላለማዊ ደስታ ማለት እየሞቱ መደሰት ነው። እየሞቱ መደሰት በሉ። እየተገረፉ መደሰት፣ እያጡ መደሰት፣ እየተገፈፉ መደሰት፣ እየተቀሙ መደሰት እሱ ነው። ልክ ቅዱስ ባስልዮስ ዘቂሳርያ እንዳለው ባስልዮስ እግዚአብሔር የሚባል ስም አትጥራ፣ ካልሆነ ዛሬ እገልሃለሁ አላልኩም ሲለው ምን አለ? እባክህ ዛሬ ግደለኝ፣ እንደው እባክህ እባክህ ግደለኝ። ለምን ስትገድለኝ ወደ ክርስቶስ እደርሳለሁ። ቶሎ መሄድ ነው የምፈልግ፣ እባክህ እንዲያውም ግደለኝ፣ ደስታዬ ነው፣ እባክህ ደስታዬ። እንደ ቅዱስ አግናጢዮስን እኮ ሊሞት ሲል ለተራቡ አንበሶች ወርውረው ሊጠሩት ሲሉ ወይ ክርስቶስን ካድ ወይ ለተራቡ አንበሶች እንወረውራለን ሲሉ ምዕመናን ተሰብስበው እባክህ ለጊዜው በእናንተ አምላክ አምናለሁ ላለሁም ቢል ብለህ ቢሆን ወይ ቆይ በልብ እግዚአብሔር እመን ወይ ተሸሽገህ ቆይልን፣ አንተ ከሞትክ ማን ያስተምረናል ሲሉት ተው፣ ወደ ክርስቶስ ከሚሄድበት ጎዳና ላይ አትቆሙብኝ። ወደ ክርስቶስ ከሚሄድበት ጎዳና ያላቸው ለማን ነው? የአናብስቱን ጥርስ ነው። ወደ ክርስቶስ ከሚሄድበት ጎዳና ላይ አትቆሙብኝ አለ። እንደ ክርስቶስ የአንበሶቹ ጥርስ እንደ ወፍጮ ሆኖ እኔ እንደ ስንዴ እንደ ንጹሕ ስንዴ ሆኜ በእነሱ ጥርስ ተፈጭቼ ለአምላኬ መስዋዕት ሆነው ዘንድ እባካችሁ ጽድቅን አትከልክሉኝ ይል ነበረ። እሱ ነው ደስታ ማለት ማለት ነው። ሲገድሏቸው ተመልከቱ፣ የሚያርዳቸውን ሰይፍ ሳይሆን የሚቀበላቸውን የብርሃን እጅ ክርስቶስን እያዩ የሚሞቱ እነዚህ ለዘላለም ደስ ይላቸዋል። ሁሉም በአንተ ይመካሉ። እስመ አንተ ትባርኮ ለጻድቅ፣ አቤቱ አንተ ጻድቁን ትባርከዋለህ፣ በረከቱም ደግሞ ዘላለም ደስታ ነዋልና እግዚኦ ከመ ወልታ ስሙ ከለልከን፣ አቤቱ እንደ ተዘጋጀ ጋሻ ከለልከን። እንደ ጋሻ ዋ የነገር ግሩም ነው።
እንደ ጋሻ ዘውድ ሆንከን። እስኪ እንደ ጋሻ ዘውድ ሆንከን በሉ። እስኪ ጋሻ አይቶ የማያውቅ፣ ጋሻ አይቶ የማያውቅ እጁን ያውጣ። ጋሻ አይቶ የማያውቅ፣ አሁን አይቶ የማያውቅ እንዳትዋሹ በሞት ያውጡ። ጋሻ አይቶ የማያውቅ። እሺ፣ ጎንደርን የምታውቋት አውጡ። ኧረ ስነ ስርዓት ያዙ። ቴዎድሮስ አደባባይ የሚባል አለ የለም? አፄ ቴዎድሮስ ከጦራቸው ጋር ያዙት ምንድን ይባላል? ጋሻ እኮ ነው። አይ ማፈሪያዎች፣ ጎንደር ተቀምጣችሁ ይገርማል። አይ አታውቋትም እኮ ማለት ይሄ ነው መቅበር ማለት ይሄ ነው። ታሪክ አታውቁም። ምን እነዚህ ጋሻ እንደሆነ አታውቁም። ጋሻ ማለት ነው የምታውቁ እናንተ። ጋሻንም አለቦታው እየጣላችሁ ስንት ሰው ታስቸግራላችሁ። እኔም በየመኪናው ሰው ሲያስቸግረኝ ጋሻ ጠጋ በል ይለኛል። ኧረ እኔ ጋሻ አይደለሁም የአባይ እንዴ ነው። ይቅርታ። እንደውም አንድ አባት ትናንት ሲሉ ነበር፣ ጋሻ ብላቸው፣ ኧረ እኔ ጋሻ አይደለሁም አባ ነኝ፣ የስራው ጠባይ ነው እላቸው ደግሞ መልሶ ማለት ነው። እንዳይደረስ ነው ለይቶ የማያውቅ እንደዚህ የሚለው ደግሞ እኮ ክርስቲያን ነው። ባጃጅ ስንሳፈር ስንት ነገር እንሰማለን። እሺ ጋሻ አመሰግናለሁ። አባ ይፍቱ ይታወቅ ነበረ በእውነቱ ማለት ነው። እና እሺ እንድታውቁ እግዚአብሔር ይርዳችሁ። እና ጋሻ ምን መባያ ነው? ዘውድ ነው እ አይደለም። ምን መባያ ነው ጋሻ? መመከቻ ነው። በግራ እጅ ምን ይያዛል? ጋሻ። በቀኝ እጅ ሰይፍ ይዘው ነበረ ነገስታቱ ይዘው የሚማኩ የሚዋጉ ማለት ነው። ጋሻ መመከቻ ነው። እንዴት ዘውድ ይሆናል? አያችሁ፣ እግዚኦ ከመ ወልታ ሥሙር ከለልከነ። እንደተዘጋጀ ተመልከቱ። ጋሻ እንደ በዳ ጸብት ይሉታል አባቶቻችን፣ እንደ ምድረ በዳ መመከቻ ማለት ነው። እንደሱ መመከቻ ሆንከን፣ የተዘጋጀ ጋሻ ዘውድ አይሆንም፣ እግዚአብሔር ግን ሁለንተና ይሆናልና ይላል። እስኪ ሁለንተና ይሆናል በሉ። ጋሻ ምን መባያ ነው ብቻ ነው የሚሆነው? ጋሻ መመከቻ ነበር። አንተ ግን መመከቻ ብቻ አይደለህም። እንጀራችን አንተው፣ መጠጣችን አንተው፣ ልብሳችን አንተው፣ ጤናችን አንተው፣ ሀገራችን አንተው፣ አባታችን አንተው፣ እናታችን አንተው፣ ሰራዊታችን አንተው፣ ጋሻችን አንተው፣ ጌጣችን አንተው፣ ውበታችን አንተ ለማለት ዘውድ ጋሻ አለና ዘውድ አለ። ከመ ወልታ ሥሙር ከለልከነ። ስለዚህ በአንተ ተጠግተን እንኖራለን፣ በአንተ ደግሞ እናጌጣለን። በክርስቶስ ተጠግተን በክርስቶስ እንድናጌጥ አምላከ ቅዱሳን ይርዳን። ጾሙን ጾመን ለማበርከት ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።